ሰላም ሰላም፣ የተከበራችሁና የተወደዳችሁ የሮመን ቻናል ተከታዮች በሙሉ እንደምን አላችሁ? ሰላም ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ስለ መድኃኔዓለም እንዴት ናችሁት? እንደምን አላችሁ? ሁላችሁ ሰላም? እኔ አለሁ ይመስገን። አዳዲስ የሆናችሁ ቻናሌን like፣ share፣ subscribe ማድረጋችሁን አትርሱ። ማለት subscribe ስታደርጉ ደውል ላይ ያደርጉት ማለት ነው፣ የምለቅ ነገሮቹ እንዲደርሳችሁ ማለት ነው። ዛሬ ይዤላችሁ የመጣሁት የአረብ ሀገር የሚመለከት ነው። የዱባይ መሆናችሁ፣ ሳውዲ አረቢያ የሆናችሁ፣ ኩዌት የሆናችሁ፣ ባህሬን፣ ኦማን፣ የትም የትም የሆናችሁ የአረብ ሀገር ያላችሁ እህቶቻችን የሚመለከት ጉዳይ ነው ይዤላችሁ የመጣሁት ማለት ነው። ሁላችሁን ይሄን ነገር እንድትመለከቱ በማለት ያክል ይዤላችሁ መጥቼላችኋለሁ ማለት ነው። ዛሬ አብዛኛ እህቶቻችን ኢትዮጵያ ሲሄዱ ያርፋሉ፣ ይሞታሉ፣ ይታመማሉ፣ ምን ይላሉ አብዛኛዎቹ ማለት ነው። እና እሱን ነገርም እግዚአብሔር ይጠብቀን። እንግዲህ ምን ሆኖ ነው እንደዚህ ሆኑት ምናምን ብለን ነው እኛ የማናውቀው ነገሮቹን። አየር መንገድ ላይ ያብዳሉ። ሀገራችን ገብቶም ከቤተሰብ ጋራ አይግባቡም። ከትዳሮች አጋራቸው ጋር ራሱ በጣም አይስማሙም። እንደገና ደግሞ ወደ ስደት ተመልሶ ይመጣሉ። እንደው ደግሞ ስደት በቃኝ ብሎ ይገባሉ። ሳይስማማቸው እያላቸው እንኳን አለኝ ሳይሉ እዛው እንትና የሚሉ ልጆች አሉ። ብዙ ብዙ ነገሮች አሉ። እና ዛሬ አንድ እህታችን እንግዲህ ያው እንደምትመለከቱ ዛሬ የደረሰበት እህታችን እንግዲህ ይሄን ነገር አናቅም ነበረ። አንዳንድ ጊዜ እግዚአብሔር ለአንድ ሰው እና ለነፍሳችን እግዚአብሔር ደራሽ ነውና ተማሩበት ብሎ ለሁሉም የሚያስተምርበትን ያመጣል። እኛ ደግሞ እንድንማርበት እንድንጠነቀቅበትን እግዚአብሔር ስረዳት ነው እሷም ማለት ነው። ከእንደዚሁ ራሷን እንድጠብቅ አስደርጉ እግዚአብሔር ያሳየ ማለት ነው። አጋጣሚ የ6 ወር አለች። የ6 ወር ሙሉ ደሞዝ ስጡኝ ስለኝ እንሰጥሻለን፣ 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 እንሰጥሻለን ይሉኛል አለች። 6 ወር ሞላን አለች ከሴትየዋ ጋር ማለት ነው፣ ከሰዎቿ ጋር ማለት ነው። 6 ወር ሞላች። የ6 ወር ደሞዟን አልሰጧትም። እንሰጥሻለን፣ እንሰጥሻለን፣ እንሰጥሻለን። እንግዲህ የ6 ወር ሙሉ ደሞዛችን አታቆዩት። የአንድ ወርም ባታቆዩት ብትጠይቁ ጥሩ ነው። እነሱ እያወቁ አውቆ እንደሌላቸው ሰው ሆኖ ነው እንትና የሚሉት ማለት ነው። እና የኛ የምንደክማቸው አይመስልም። ቁጭ ብሎ ስለሚበሉ፣ ቁጭ ብሎ ስለሚጠጡ ይደክማቸዋል። ገንዘብ አላቸው፣ እዚህ ገንዘብ ወስዶ እዛ የሚሰጡት ምናምን ስለሚሉት እነሱ ከነሱ በላይ ሀብታም ይመስላቸዋል። እና እንደዛ ነገሮች እኛ አይደለንም፣ ግን እኛ ብኖረን እዚህ ስደት ላይ ምንም አንሰራም። ከዛ እንሰጥሻለን ይላታል። ከዛ ሰውዮ ይወጣል። ከዛ ሴትዮ ምሳ አልሰራም እንግዲህ ያለች፣ ምሳ በእነሱ ደሞዝ ስቶ እንሰጥሻለን እንሰጥሻለን ስትለው ምሳ አልሰራም ነበረ። ከዛ እንግዲህ ካልሰጣችሁኝ ለምንድን ነው የምለፋው አለች እና በሯን ዘግታ ትኝት አለችው እህታችን ማለት ነው። ትኝት ስትለው ከዛ በሯን ያንኳኳለች። እንዴ ምንድነው ምሳ ስሏት፣ አይ ደሞዝ ስላልሰጣችሁኝ ምሳ አልሰራም ትላለች። አትሰሪም? አዎ አልሰራም። እሺ ትልና አጅሪትዋ ወደ ቤቷ ትገባና ሙዝ ላይ መድኃኒት ተደርጎ ሙዝ መርፌ፣ ተጠንቀቁ የሀገሬ ልጆች፣ ካሰሪዎቿ ጋር ስትጋጩ የሆነ ነገር አምጥቶ ከውጭ ምግብ አምጥቶ ቢጋብዛችሁ ቅጣ ብሉ፣ ቅጣ ብሉ። የሀገሬ ልጆች ቅጣ ብሉ። የአንድ ቀን ረሃብ ይሄ አምበርገር፣ ይሄ ፔፕሲ፣ ይሄ ኬክ፣ ይሄ فطاير ምናምን አምጥቶ ተጋጭታችሁ ማለት ተጋጭታችሁ ከውጭ አምጥቶ የምሰጣችሁ የሚጋበዛችሁ ከሆነ እንዳትበሉ። ቤት ውስጥ ምግብ ባይኖረው ራሱ ማለት ቅጣ ደረቁን ወስዳችሁ ብሉ። እሱን ባልል ውሃ ጠጥታችሁ ወተት በጥብጣችሁ ጠጥታችሁ ተኙ ከፈለጋችሁ ማለት ነው። እንዳትበሉ ከእነሱ ጋር እንደዚህ ግጭት ሲኖራችሁ። ከዛ ሙዙ ላይ መርፌ ውስጥ ወግታ ሙዙን ትሰጣታለች መኝታ ቤቷ። እሺ ትልና ትቀበልና ወደ ቤቷ ትገባለች። ያ ሙዙ ትወስደውና ቁጭ ታደርጋለች። ቁጭ እንግዲህ ይህችን ነፍስ እግዚአብሔር ዳኝ ስላት ማለት ነው። ቁጭ ታደርገዋለች። ከዛ በኋላ መድኃኒ ሙዙ እየተቀያየረ መልኩ እየቀየረ እየቀየረ ይመጣል። ከዛ ትንሽ ትቆይና ታንኳኳለች።
ሙዙን በልተሻል ወይ ትላታለች። አዎ በልቻለሁ። እንሻላ እንሻላ ምናምን እያለች ወደ ቦታዋ ትመለሳለች። ከዛ ትሄድና ወደ ቆሻሻው ቦታ ልጫጩን ትፈልጋለች። እቺ ደግሞ ቶሎ ቶሎ ብላ ላጥ ታደርገውና ልጣጩን አጠገብ ታደርግና የሙዙ ክሊኒክስ ጠቅለል ታደርግና አልጋው ስር ቁጭ ታደርጋለች። ያ መድኃኒቱ ስለሆነ ቋጠቁሮ አቃጥሎታል ሙዙን ማለት ነው። አልጋው ስር ውርውር ታደርጓል። ከዛ ትመለስና የታል የሙዙ ልጣጭ አላገኘሁም አለቻት። ይኸው እንሻላ እንሻላ ሆኑ ጥሩ ትሆኛለሽ፣ በቃ አሁን ተጠንክረሽ ራስን ገብተሽ ትሰራለሽ ምናምን ብላ ምንም ብትጠብቃት፣ ከዛ እሷ ዝም ብላ ቁጭ ትላለች። በሯን ዘግታ ትንሽ ትቆይና ትደውልን፣ ታንኳኳ በር ታያታለች። ልጅቷ እንደዛው ናት። አሁንም ታንኳኳለች። ልጅቷ እንደዛ ናት። መጨረሻ ላይ ልጅቷ ጠፋች። ስለዚህ ህይወታችሁን እንደዚህ ነው ህይወታችን። በስደት ላይ የምናጣ ብዙ እህቶቻችን ህይወታቸውን የሚቀነጠፈው፣ ብዙ እህቶቻችን ለካ የሚያብዱት። እንግዲህ ይሄን ነገር እህታችን መታ ባትነግረን፣ ይሄን ነገር እህታችን በተን ባታካፍለን። አንዳንድ ጊዜ ቲክቶከሩ በጣም ደስ የሚል ነው። ብዙ መረጃ ሰው ጋር ያደርሳል። ላይፍ ላይ በተገኘ ሰው ላይ እንደዚህ መጥቶ መናገሩ በጣም ደስ በሚል ነገር ነው። እንደዚህ ሚዲያ ለጥሩ ነገሮችን ተጠቀሙ፣ ለማያውቁ ሰዎቹ እንድናደርስ አድርገናለች። መታ ህይወቷን ራሷን ጠፍታ ያሙዙ ብትበላ ኑሮ ህይወቷን ታጣ ነበር። ራሷን አድናለች። ጥላ ሄደች፣ ጥላ ጠፋች። ስለዚህ ሌሎቻችሁ ከሙዙ እንደዚህ እንዳትበሉ፣ እራሳችሁን ጠብቁ፣ እራሳችሁን ተጠንቀቁ። እንደዚህ እንትና እንዳትሉ የሀገሬ ልጆች፣ ብዙ ነገር ከባድ ነው። እኔ ብዙ ጊዜ ልጆቹ አየር መንገድ ላይ ህይወታቸው ሲያልፉ እኔ የልብ ድካም ኖሮባቸዋል ነው እንዴ ላለው፣ ወይም ደግሞ ስራ ብዛቱም ሊሆን ይችላል እላለሁ። እግራቸው ሀገር ቤት ሲገቡ እግራቸው ያብጣል። ከሰው ጋር አይስማሙም። በጣም ነው የሚጮሁት። እና ሀገር ቤት ስትሄዱ ወራት ሲቀርባችሁ ተጠንቀቁ። በቃ ሀገር ቤት ይሄዳሉ ባላችሁ ጊዜም ራሱ ማለት ነው፣ ሀገር ቤት ይሄዳሉ በምትሉ ራሱ ተጠንቀቁ። የሀገሬ ልጆች፣ ፈጣሪ ከእንደዚህ አይነት ይጠብቃችሁ። እንግዲህ በህጉ መሰረት ገንዘቧን የ6 ወሩ መጠየቁም የማይቀር ነው። በህጉም እንግዲህ በኤምባሲ ገንዘቧን መጠየቁ የማይቀር ነው፣ መስጠቷ የማይቀይር ነው ብዬ አስባለሁ። በእንደዛ ነገሮቹ መንገዱ አስተካክለን ደግሞ ይዤላችሁ ይመጣል። ደግሞ ገንዘቧን የ6 ወሩ ተሰጣት አልተሰጣት እንግዲህ በሙዝ ብቻ የሁላችሁ በትንሽ ብቻ ህይወታችሁ እንዴት እንደምታጡ እንደዚህ ነገር ላይ ደርሰናል ማለት ነው። የምትበሉት የምትጠጡት ነገር ላይ ምግባችሁ ውስጥ እየበላችሁ እንዳትነሱ። ምናምን ቢጠራችሁ እየበላው ነው በሉ። አዎ፣ ወይም ቶሎ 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 ቢሉ ምግባችሁን ቶሎ ቶሎ ብላችሁ ብድግ ማድረግ አለባችሁ እንጂ ምግባችሁን ጥላችሁ እንዳትሄዱ፣ የምትጠጡ ነገሩ አስቀምጣችሁ ዞር እንዳትሉ፣ ራሳችሁን ጠብቁ። የምትመገቡ ነገሮቹ ከሰራተኞች ጋር እንዳትጋጩ፣ ተስማመታችሁ ህይወታችሁ ስራችሁን ስሩ። በጣም ከባድ ሆኗል በአሁኑ ጊዜ በትንሽ ነገር የሰው ልጅ ህይወቱ መቀነጠስ። ገንዘብ እንግዲህ ጉልበታችንን መተን ገንዘባችንም ጉልበታችንን በማይሆነው ነገር ግን እንደገና የኛ ጉልበት የለፋንበትን እንኳን ገንዘብ አለመክፈል እንግዲህ እንደዚህ ነገር ላይ ተደርሷል ማለት ነው። ሌሎቻችሁ ይሄን ያህል ወር ደሞዛችሁን አታቆዩ። ደሞዛችሁን በወር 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 ተቀበሉ። ቢያንስ ለ2 ቀን 3 ቀን ወይ ሳምንት ከዛ በላይ እንዳታሳልፈው። እነሱ የሁለት ሳምንት 20 30 ያደርጋሉ እያወቁ ማለት እያወቁ ነው ደሞዛቸውን። እነሱ ላይም እኮ ሲበዛ ያ ገንዘቡን አንስቶ ለመስጠት መስጠታቸው እነሱ ያንገበግባቸዋል። ግን የኛ የምንለፋ የምንሰራ የምንቀጠለው እነሱ አይመስላቸውም። የእኛ ገንዘብ ተቀብለን እንደዚህ ባል ከእነሱ በላይ ሀብታም እንመስላቸዋል። ግን እኛ እንደነሱ አዳግነት ሀብታምም አይደለንም። የኛ ማለት ሰርተን ምን ብለን ደክመን ነውና እና የሀገሬ ልጆች እንደዛ እላችኋለሁ። ግን እራሳችሁን ጠብቁ፣ አደራ አደራ፣ እራሳችሁን ጠብቁ። ከሰራተኞች ጋር እንዳትጋጩ። ምግባችሁ ስትበሉ በልታችሁ ሳትጨርሱ ምግባችሁ ላይ ብድግ እንዳትሉ፣ እንዳትነሱ። እሺ፣ ምግባችሁን በልታችሁ ሳትጨርሱ ወደ ስራ መባል እንዳትሄዱ። በልታችሁ ጨርሳችሁ ወደ ስራችሁ ሰርት ታረጋለ ብስል ታረጋላችሁ። እሷው ብልት ከዛም በረክድ እናርጋችሁ ውልቅ እንደዛ አድርጉ እላችኋለሁ። ፈጣሪ ባለንበት ቦታ ይጠብቀን፣ ሀገራችንንም ሰላም ያደርግልን። በሰላም ሁሉንም እንግዲህ ሚዲያ ላይ ብዙ ነገሮች እየመጣ ነው። ከእንደዚህ ነገሮች ራሳችሁን ጠብቁ፣ ራሳችሁን አስወግዱ። የማይገባን ነገሮች ውስጥ እንዳንገባ። ሚዲያ ብዙ ወሬ ይዞላችሁ እየመጣ ነው። እንግዲህ እንደ አዲስ ምጥሩቅ ምጥሩቅ ሌሌባ እየተባለ ነው እየተገኘ ነው እና ራሳችሁን ጠብቁ። ወደ ፖለቲካ፣ ወደ ሃይማኖታዊ፣ ወደ ብሔራዊ ምናምን ነገሮች ውስጥ እንዳትገቡ። ስራችሁ ብቻ ስሩ። የመዳም ቅመሞች ማንም ሰው እግሩ ክሽ ምናምን እከሌ እንዲነ እንዲነሽ እንዲነ ሳትሉ ስራችሁን ብቻ ስሩ። ደሞዛችሁን ብቻ ተቀበሉ። ቤተሰባችሁን እርዱ። ምን በሉ። ይሄ ነው የምላችሁ የሀገሬ ልጆች፣ ደህና ቆዩልኝ። ከልብ አመሰግናችኋለሁ። እንግዲህ አዲሱን ዛሬ የደረሰኝ መረጃ ይሄን ይዤላችሁ መጥቻለሁ። እንግዲህ በሙዝ ህይወቷን ያተረፈች ኢትዮጵያዊ ራሷ ጀግንነቷን እንግዲህ ራሳችሁን ካሁን በኋላ ያ ቢዩ ስትሉ እሺ እበላለሁ ብላችሁ ተቀብላችሁ ዞር አድርጋችሁ ድፍት አድርጋችሁ ቁጭ ማድረግ ወይም ደግሞ ቆሻሻ ውስጥ መጣል። ካሁን በኋላ ምንም ነገር እንዳያምራችሁ የሀገሬ ልጆች፣ ምንም ነገር መጠጣት እንኳን ከውጭ አምጥቶ በትንሽ መርፌ ጥስ ተደርጎ ነው የሚደረግበት። ይሄ ላይ ተደርሰዋል። እንግዲህ ፈጣሪ ከእንደዚህ አይነቶቹ ይጠብቀን እላችኋለሁ። ደህና ዋሉልኝ። ከልብ አመሰግናለሁ። አዳዲስ የሆናችሁ ግን ቻናሌን like፣ share፣ subscribe ማድረጋችሁን አትርሱ። Subscribe አድርጉ። በደውል ላይ ደርሳችኋል። አዳዲስ አዳዲስም ደግሞ መረጃ ካገኘው ይዤላችሁ እመጣለሁ። ደህና።